ግብርናው ከባህላዊ የምርት ስርዓት ወጥቶ በዘመናዊ መንገድ እንዲቀጥል ያሻል። ለዚህ ደግሞ በዘርፉ የሰለጠነ የሰው ኃይል ቢሰማራበትና ዘርፉ በእውቀትና ክህሎት ቢሰራበት በርካታ የሰው ኃይልን በውስጡ በመያዝ ጥራት ያለው ምርትን ማምረት እንደሚቻል እሙን ነው። ከሰው ኃይልና ጥራቱ ከጠበቀ ምርት ባሻገርም ከዓመት ዓመት ሳይታረሱ የሚያድሩ ሰፋፊ መሬቶችም ታርሰው ማልማት ይችላሉ። የሰለጠነ የሰው ኃይል ዘርፉን እንዲቀላቀል ደግሞ የግብርና ኮሌጆቻችን የራሳቸውን አሻራ ማስቀመጥ አለባቸው።
ግብርና ሚኒስቴር ውስጥ አምስቱ የግብርና ማስተባበሪያ ኮሌጆች ነበሩ። በማስተባበሪያው ስር ይሄ አንዱ ይሄ አላጌ የግብርና ኮሌጅ ነው። ሁለተኛ ገዋኔ የግብርና ኮሌጅ፣ ሶስተኛ ሚዛን፣ አጋርፋና በሀገሪቱ ደግሞ ብቸኛ የህብረት ስራ ኮሌጅ የሆነው አርዳይታ የህብረት ስራ ማሰልጠኛ ኮሌጅ ነው። አሁን በአዲሱ አደረጃጀት የተሰጣቸው ሚና በተጨማሪ በፊት ግብርና ሚኒስቴር ስር ያለው ከክልሎች በ9 የሙያ ደረጃ የክልሎችን ፍላጎት መሰረት አድርገን በመካከለኛ ደረጃ በ level 4 አሰልጥነን አርሶና አርብቶ አደሩን እንዲሁም በግብርና የተሰማሩ ባለሀብቶችን እንዲደግፉ በየአመቱ በ level 4 ወይም በደረጃ 4 እያስመረቅን ይሄዳሉ። በአዲሱ አደረጃጀት ግን አሁን ከመደበኛ ስልጠናው በተጨማሪ ከሚኒስቴሩ መስሪያ ቤቱ ተልእኮ እና ራዕይ አኳያ በተለይ አጫጭር ስልጠናዎች ላይ ትኩረት አድርገን ከስራ እድል ፈጠራና ራሳቸው ስራ ፈጣሪ ሆነው እንዲወጡ ስርዓተ ትምህርቱ በዛ አግባብ ተከልሶ በሚቀጥለው ዓመት ጀምሮ አዲስ ተማሪዎችን በዛ የተቃኘ እንዲሆንና ከአሁን በፊትም ደግሞ ሰልጥነው የወጡ የግብርና ልማት ጣቢያ ሰራተኞችን የሙያ ክፍተትን agri business value chain የተከተለ አጫጭር ስልጠና ማዕከል እንዲሆኑ ተጨማሪ ኃላፊነት ተሰጥቷቸዋል ማለት ነው።
አስቀድመው በግብርና ሚኒስቴር ስር የነበሩት የግብርና ኮሌጆቻችን በስራና ክህሎት ሚኒስቴር ስር ሆነዋል። እነዚህ ኮሌጆች ምን እየሰሩ ነው የሚለውን ለማየት ወደ አርዳይታና አላጌ የግብርና ኮሌጆች ሄድን።
ግብርና ምርትና ምርታማነትን ሊያሳድግ የሚችል፣ በዋናነት እዛ ታች አርሶና አርብቶ አደሩ ጋር ሊያግዝ የሚችል በመካከለኛ ደረጃ የሚሰለጥኑ የግብርና ባለሙያዎችን በሰብል ልማት፣ በእንስሳት እርባታ፣ በተፈጥሮ ሀብት እንዲሁም በእንስሳት ጤና ለረጅም ዓመታት ስናሰለጥን ነበር። በተለይ ዛሬ 3 ዓመት በፊት ደግሞ በተለይ ሀገራችን ከዚህ ከ mechanization አጀንዳ ከማድረግ አንጻር፣ ከመስኖ አንጻር ኮሌጃችን በመስኖና በ mechanization ስልጠና ጀምሯል። ስለዚህ በአጠቃላይ በስድስት የሙያ ግብርና ሙያ መስኮች ኮሌጁ ስልጠና እየሰጠ ይገኛል ማለት ነው። በእንስሳት እርባታ፣ በሰብል ልማት፣ በተፈጥሮ ሀብት፣ በእንስሳት ጤና፣ በ mechanization እንዲሁም በአነስተኛ መስኖ ትምህርት ክፍል ነው የሚሰጠው።
ኮሌጃችን የተመሰረተው 1976 ነው። 1976 ሲመሰረት በየካቲት 25 ኢንስቲትዩት ነበር የሚሰራው በህብረት ስራ ላይ። ያኔ የሚያሰለጥናቸው አርሶ አደሮችን ነበር የሚያሰለጥነው እስከ 94 ድረስ በዛ ዘርፍ የቀጠለና ከ96 ጀምሮ ግን ከመካከለኛው ስልጠና ወደ ዲፕሎማ ማለት ሌሎች department ኦችን ተቀብሎ በ animal science እና በህብረት ስራ ሲያሰለጥን ቆይቶ ከዛ ከ96 ጀምሮ በመካከለኛ ደረጃ በዲፕሎማ ሲያሰለጥን ከቆየ በኋላ በአዲሱ በትምህርት ክለሳ በተከለሰው መሰረት ከ1996 ጀምሮ በ level 4፣ ከ level 1 እስከ level 4 ተቀብሎ በሶስት የትምህርት ዘርፎች እያሰለጠነ ይገኛል።
በሶስት የትምህርት ዘርፎች በህብረት ስራ ግብይት፣ በህብረት ስራ cooperative accounting ወይም ደግሞ በህብረት ስራ ሂሳብ አያያዝ እና auditing እንዲሁም በህብረት ስራ business management፣ በእነዚህ በሶስቱ የትምህርት ዘርፎች ትምህርትና ስልጠና ይሰጣል። ያው በተግባር ላይ የተደገፈ ትምህርትና ስልጠና ነው የሚሰጠው። በዚህም ተማሪዎችን በእውቀት፣ በክህሎትና በአመለካከት ለማብቃት ገበያ ተኮር የሆነ ሀገሪቱ የስራ ገበያ በሚፈልገው outcome based training በሚባለው በዛ ነው ስልጠናዎችን እየሰጠን ያለ ነውና ብቁ የሆኑ መምህራኖች፣ በሙያቸው ብቃታቸው ተመዝኖ የተረጋገጡ መምህራኖችን፣ የማስተማር ስነ ዘዴ ስልጠና በወሰዱ መምህራኖች በተግባር የታገዘ ስልጠና ነው ኮሌጃችን የሚሰጠው። ለወደፊቱም ደግሞ በሁለት የትምህርት ዘርፎች በተለይ አሁን በጣም አስፈላጊ ነው ከሚባሉ የትምህርት ዘርፎች መካከል አንዱ በሆነው በሜካናይዜሽን እና አካባቢው ምቹ ስለሆነ፣ በዚህ መሬቱ በጣም ምቹ ስለሆነ ለተግባር ልምድም ስለሚያመች በሜካናይዜሽን በሚባለው የትምህርት ዘርፍ የትምህርት ክፍል ለመክፈል እንዲሁም ለመክፈት እንዲሁም ደግሞ በ IT፣ በ information technology አዲስ የትምህርት ክፍል ለመክፈት ኮሌጃችን እየሰራ ነው ያለው።
ከትምህርትና ስልጠና ውጪ ደግሞ ኮሌጁ የሚሰራቸው ሰብል ልማት ላይ ሰፊ እርሻ መሬት አለውና እሱን ለውስጥ ገቢ ይጠቀማል። የልማትና ገቢ ስራዎችን ይሰራል። ሌላ ደግሞ እንስሳት እርባታ አለው። እንስሳት እርባታውንም ከእንስሳት እርባታ በሚገኙ የተሻሻሉ ግደሮች ደግሞ ለማህበረሰቡና ኮሌጁንም ሰራተኛውን በምርቱ ከእርባታ በሚገኙ ምርቶች ተጠቃሚ እያደረገ ይገኛል። እና ያው በሶስት የትምህርት ዘርፎች ነው አሁን እያስተማርን የምንገኘውና በህብረት ስራ አመራርና ንግድ ስራ አመራር ላይ አንዱ፣ ሁለተኛው ደግሞ በህብረት ስራ ሂሳብ መዝገብ አያያዝና auditing ላይ፣ ሶስተኛው ደግሞ በህብረት ስራ ግብይት ዘርፎች ተማሪዎችን ተቀብሎ ከ level 1 እስከ level 4 በማስተማር ላይ ይገኛል።
እነዚህ አምስቱ የግብርና ቴክኒክና ሙያ ኮሌጆች በግብርና ሚኒስቴር ስር ነበሩ። በግብርና ሚኒስቴር ስር በነበሩ ጊዜ በርካታ ሺዎች የልማት ሰራተኞች ለገጠር አርሶ አደር ያበረከቱ ናቸው። ከነዚህ ውስጥ ይሄ ኮሌጅ በጣም ታላቅና የአንበሳውን ድርሻ የያዘ ነበር። ወደፊትም ትልቅ ተስፋ የሚጣልበት ኮሌጅ ነው።
እነዚህ የግብርና ኮሌጆች አሁን ካላቸው አቅም በላቀ ሁኔታ እንዲሰሩና ውጤታቸውም በእያንዳንዳችን ጓዳ ገብቶ እንዲታይ ያስፈልጋል። ለዚህም ሚኒስቴር መስሪያ ቤቱ ከፍተኛ ስራ ይጠብቀዋል።
የሜካናይዜሽን ትምህርት ክፍልን በተሻለ መስጠት የሚችል የተሻለ ወርክሾፖች አሉ። አስፈላጊ በዚህ በ farm machinery operation እና maintenance በሁለቱም በጥገናም በኦፕሬተርም የተሻለ ስታንዳርድ የሚጠብቅ ወርክሾፕ አለን። ስለዚህ እንደ ሀገር እንደታሰበው በተለይ ኮሌጃችን በአጠቃላይ ኢትዮጵያ ውስጥ ካሉት እንደ ፌዴራል ተቋም ብቸኛው መካናይዜሽን ሙያ ስልጠና እየሰጠ ያለ ኮሌጅ ነውና ከዛ አንጻር በአሁኑ ሰዓት በጣም መምህራኖቻችን ብቁ፣ በዚህ በሀገር አቀፍ የ COC ምዘና የበቁ፣ ብቃታቸው የተረጋገጠ፣ በቂ ስልጠና የወሰዱ ናቸው።
የተዋቀረው የለውጥ መንግስት አጠቃላይ የቴክኒክና ሙያ ስልጠናዎችን በአንድ ሚኒስቴር ስም ክህሎት ግንባታ ወይም ክህሎት ልማት በሚል በስራና ክህሎት ሚኒስቴር ስም one brain philosophy ወይም ስራዎች ከአንድ የሚመነጩና የሚጠናቀቁ መሆን አለባቸው በሚል መርህ ስልጠና የሚባል ነገር በአንድ ዘርፍ እንዲመራ፣ በአንድ ሚኒስቴር ስር እንዲሆን የተበታተኑትን ስራዎች በማሰባሰብ ረገድ ታስቦ የተወሰነ ነው። በዚህ ምክንያት አምስቱም የግብርና ኮሌጆች ከሌሎች የቴክኒክና ሙያ ስልጠና ኮሌጆች ጋር ወደዚህ ሚኒስትሪ ተጠቃለዋል ማለት ነው።
እንደ ሀገር ግብርናውን ለማዘመንና ከሞፈርና ቀንበር አላቆ በመካናይዜሽን ለማረስ እየተሞከረ ነው። ይህ ሙከራ በመላ ሀገሪቱ እንዲደርስ መሰራት አለበት።
ግብርና መካናይዜሽንን በተለይ ከዚህ ከስንዴ እርሻ አንጻር እያደረገ ካለው አንጻር ትልቅ እገዛ እያደረገ ያለው እና አሁንም ወደፊትም በተለይ የሰልጣኝን ቁጥር በመጨመር፣ አሁን የሰልጣኝ ቁጥር በጣም አነስተኛ ናቸው። ከኢትዮጵያን ሙሉ ከማዳረስ አንጻር የሰልጣኝ ቁጥር የግድ መጨመር አለበት። ይህን ለመጨመር ደግሞ የሚያስፈልጉ አስፈላጊ የሆኑ የሰልጣኞች የመኝታ አስፈላጊ ነገሮችን የግድ ኮሌጁ ትልቅ እቅድ አድርጎ እየሰራ
አሁን ይሄኛው አዲሱ ሚኒስትሪ ለግብርና ኮሌጆች ከሚሰጣቸው ድጋፎች ወይም ከሚጠብቃቸው ውጤቶች አንዱ የግብርና ቴክኖሎጂ ብዜት ነው። የግብርና ቴክኖሎጂ ብዜትና ተደራሽነት ነው። አርሶ አደሩን በቴክኖሎጂ መደገፍ እና በእውቀት ላይ የተመሰረተ ድጋፍ መስጠት ነው። ስለዚህ የተለምዶ የእርሻ አሰራራችንን መለወጥ አለብን። አርሶ አደርን ቀይረን ምርትና ምርታማነትን ካላሳደግን ያሰብነው መድረስ አንችልም ነው አንዱ እሱ ነው። የአመራረት ዘዴያችንን ሳይንሳዊ እንዲሆን፣ አርሶ አደሩን ካለው ነባር እውቀት በተሻለ እንዲያሳድግ እና ይህን ቴክኒካዊ ድጋፍ እንዲሰጡ በማሰብ የሚሰጥ ነው። በየዘርፉ ይሰጣል። እዚህ ያለውን አሁን የጠቀስኳቸው department ኦች ዋናው የግብርናን ማዘመንና ምርትና ምርታማነትን ማሳደግ፣ አገራዊ አለኝታ እንዲሆን ማድረግ እንዲችሉ ለዚህ ክህሎት ስልጠና በመስጠት የሰው ኃይል ማባዛት ዋና የኮሌጁ ዓላማዎች ነው።
አላጌ ግብርና ኮሌጅ የእርሻ መካናይዜሽን ትምህርት ክፍል ከፍቶ ተማሪዎችን እያሰለጠነ ይገኛል። በዚህ ትምህርት ክፍል ውስጥም ሰልጣኞች በቂ እውቀትና ክህሎት እንዲኖራቸው እያንዳንዱን ሂደት ከንድፈ ሐሳብ በተጨማሪ እየነኩና እየሰሩ ይማራሉ።
አሁን የምንገኝበት ቦታ farm mechanization የሚባል department ነው። በዚህ department ውስጥ ነው የምንገኘው። በአላጌ ግብርና ኮሌጅ ውስጥ ከሚገኙ ስድስቱ department ኦች አንዱ ነው farm mechanization። በ mechanization የሚማሩ ልጆችን ተመልምለው ከመጡ በኋላ እናስተምራለን ማለት ነው። በዚህ ክፍል ውስጥ ሁለት stream ኦች ወይም ሁለት ክፍሎች አሉት በ farm mechanization። አንዱ ኦፕሬተር እና የጥገና ተማሪዎች ናቸው ወይም maintenance የምንላቸው ነው። የኦፕሬተር ተማሪዎች ከመሬት ዝግጅት ጀምሮ እስከ አጨዳ ወይም ደግሞ harvest እስከ ማድረግ፣ ከ land preparation እስከ harvest ያለውን process ይማራሉ ማለት ነው። ምክንያቱም የመሬት ዝግጅት በትራክተር ተጠቅመው እንትን ይላሉ። እንደዛው የዘር መዝራትም ሂደት በማሽን፣ እንዲሁም ደግሞ የአጨዳውንም በኮምባይነር ሂደት፣ እነዚህም process ኦች plus ደግሞ communication እና የተለያዩ ኮርሶችን ጨምረው እነዚህን ነገሮች እናስተምራለን እዚህ ማለት ነው። ስለዚህ የጥገና ተማሪዎች ደግሞ እነዚህን ማሽኖች የመጠገኑን ሂደት እናስተምርበታለን እዚህ። እነዚህ የሚሰሩትን ትራክተሮቹን፣ የዘር መዝሪያዎቹን፣ ኮምባይነሮቹ፣ የተለያዩ ነገሮች እነዚህ ኦፕሬተሮቹ የሚማሩበትን ያልኩህን ነገሮች መጠገን፣ ችግሮቻቸውን እንዴት ነው የሚፈታው የሚለውን ነገር የመጠገኑን ስራ፣ የ maintenance ኡን ስራ እናስተምርባቸዋለን። ሁለቱንም የሚያስተምረው እዚሁ ያለው አንድ መምህር ነው። የተመደቡ መምህራኖች ናቸው የሚያስተምሩት ማለት ነው።
How to operate የሚለው ማሽኖችን፣ farm machinery ማሽኖችን ከትራክተር ጀምሮ ኮምባይነሮች አሉ። ትራክተር፣ ሁለት ትራክተር አለ። ኒው ሆላንድ እና ክላስ ትራክተሮች አሉ። እዚህ ጋር የሚታየው CFS 45 የሚለው ትራክተር አለን። እዚህ ላይ እናሰለጥናለን ኦፕሬሽን ላይ። እንደዛው maintenance ላይም ደግሞ እነዚህ farm machinery maintenance ኦችን ተማሪዎችን እናሰልጥናለን ማለት ነው። Maintenance የሚባል stream ላለን በሁለቱ እንሰጣለን።
ያው እንደምታዩት ይሄ department መጀመሪያ ሲጀመር ወይም ሲከፈት እነዚህ የነበሩ አሁን የምታዩት ማሽኖች አልነበሩ። በአነስተኛ ማሽኖች ነው መማርና ማስተማር የጀመሩትና እኔም ያኔ በነበርኩ ጊዜ በትንሽ ትራክተር፣ በአንዱ ትራክተር ነው የተጀመረውና ዛሬ ላይ ስናይ በጣም ለውጥ አለ።
ተማሪዎች ሁሉን ነገር በእጃቸው ነው የሚነኩት፣ ይነዳሉ። ከመንዳት ጀምሮ፣ ትራክተሩን ብቻውን ከመንዳት ጀምሮ፣ ከተቀጽያ ጋሪዎች፣ ማረሻዎች፣ መከስከሻዎች ከነዚህም ጋር ቀጥለው የመንዳቱንም ሂደት እናስተምራቸዋለን። የማጨዱን ሂደት በኮምባይነር እናስተምራቸዋለን ማለት ነው። መጨረሻ ላይ ደግሞ store የማድረጉን process፣ ከታጨደ በኋላ store የሚደረግበትን፣ ዘመናዊ store የሚደረግበትን process በኮርሱ ተካቷል ማለት ነው። እነዚህን ሁላ ይማራሉ እነዚህ ልጆች እና practically እነዚህን ነገሮች አይተው ለምደው COC በዛ ዙሪያ ተፈትነው ይወጣሉ ማለት ነው። የጥገና ተማሪዎችም ልክ እንደዛው ከ engine ጀምሮ፣ ከ implement ኦች ጀምሮ ያለውን፣ ከትራክተር ጀምሮ እስከ ሁሉንም ነገሮች፣ እስከ ኮምባይነር ድረስ ያለውን ነገር መጠገኑን፣ ችግሮቻቸውን መፍታቱን እነዚህን ተምረው ይወጣሉ ማለት ነው። More እነዚህ ልጆች ስናስተምር እኛ ሁለት ነገር ነው አላማው። አንድ፣ እነዚህ ልጆች ሄደው ገበሬውን እንዲያገለግሉ ነው። ገበሬው ጋር ሄደው ገበሬውን ያገለግላሉ ተብሎ ይታሰባል። ሁለተኛ ነገር ደግሞ ኢንዱስትሪውን ይመግባሉ፣ ለኢንዱስትሪው ግብአት ይሆናሉ ተብሎ ይታሰባል።
አንድ መምህር practical schedule theoretical ያስተምራል። Theoretical ኡን ከጨረሰ በኋላ practical ም ያስተምራል። ሁለቱንም እኛ የምናተኩረው practical ላይ ነው። 70-30 የሚባል ነገር አለ። እኛ ተማሪ practical ላይ ነው አትኩረን የምናወጣቸው። እንደዛውም COC ሲፈተኑ specially አሁን level 1 እና level 2 ላይ practical theoretical የሚጠየቁት እስኪ እንትን ነው የሚጠየቁት፣ በሰው ነው የሚጠየቁት፣ ማለት knowledge part የለም፣ practical ነው የሚጠየቁት። 3 እና 4 ላይ ደግሞ knowledge part ም practical ላይ ነው ብዙ ጊዜ እኛ የምናተኩረው ስናስተምራቸው።
ተማሪዎቻችን ከ theory ው ይልቅ practical ኡን understand አድርጎ ነገ ማህበረሰቡ ጋር ሲቀላቀሉ ወይም የሆነ ድርጅት ላይ ሲገቡ ብቁ ሆነው እንዲሰሩ በሁለቱ stream ኦች በ farm machinery equipment Maintenance እና በ farm machinery equipment operation እነዚህ ተማሪዎች ብቁ ሆነው እንዲወጡ የተለያዩ ስልጠናዎች ይሰጣሉ። More practically 70 በ30 practical እናሰራለን። እነሱም በ farm machinery operation from land preparation እስከ harvesting እናስተምራለን። በ maintenance ደግሞ maintaining farm machinery equipment ጀምሮ የተለያዩ ችግሮች farm machinery ላይ ሲደርስ፣ ለእርሻ የምንጠቀመው ማሽን ላይ የሚመጣውን ችግሮች እንዴት መቅረፍ እንደምንችል፣ ችግሩ ደርሶ ከሆነ ደግሞ እንዴት solved እንደሚደረጉ ተማሪዎች እዚህ ጋር ስልጠና ይወስዳሉ ማለት ነው።
በዚሁ የግብርና ኮሌጅ ውስጥም በእንስሳት ጤናና እርባታ ሳይንስ ለመማር የሚመጡ ተማሪዎች አሉ። ተማሪዎቹ ተምረው ሲወጡ የኢትዮጵያ የእንስሳት ሀብት አበልጽገው ዘርፉ ለበርካቶች የስራ ዕድል ሆኖ ለሀገር ኢኮኖሚም ምሰሶ እንዲሆን የማድረግ ኃላፊነት አለባቸው። ኮሌጁ ለዚህ ኃላፊነት ራሱን የሚያዘጋጅበት ስለሆነ ተማሪዎች ሲማሩ በዛው የሚያረቧቸውና የሚንከባከቧቸው እንስሳት አሏቸው።
የወተት ከብት እርባታ ጣቢያ ላይ ነው እየተገኘን ያለ ነው። በዋነኝነት ይሄ የምታዩት የወተት ከብት እርባታ ጣቢያ ዘርፈ ብዙ ስራዎች የሚሰሩበት ነው። የመጀመሪያው ስራው ያው በእንስሳት ጤናና በእንስሳት እርባታ የምናሰለጥናቸው ሰልጣኞች የተግባር ትምህርት የሚማሩበት ወይም ደግሞ የተግባር ትምህርት መለማመጃ ጣቢያ ነው። ከዛ በተረፈ የቴክኖሎጂ ብዜትና ሽግግር ስራዎች የምንሰራበት ነው። የምታዩቸውን ከብቶች እዚህ ጋር የ Holstein Friesian ከብቶች ናቸው። እነሱን ከቦረና breed ጋር ወይም ደግሞ ከሀገር ውስጥ የቦረና ዝርያዎች ጋር በማዳቀል ከነሱ የተገኙትን ጥጆች በተለይም ሴቶቹን እዚሁ እርባታው ጣቢያ ላይ የምንጠቀማቸው ናቸው። የተለያዩትን የወንዶቹን ደግሞ ከዙሪያው ላሉ ለአርሶ አደሮች፣ ለአርብቶ አደሮችና ለሌሎችም ለጥቃቅንና አነስተኛ ለተደራጁ በዚህ በዘርፉ ላሉ ለተደራጁ አካላት ዝርያዎቹን distribute እናደርጋለን፣ እናሰራጫለን ማለት ነው። ስለዚህ እንደምታዩት የተደራጀ ጣቢያ ነው። የወተት ከብት እርባታ ጣቢያ ነው። እዚህ ከፊት ለፊታችን የማቀነባበሪያ አለ። የምርቱን ወይም ደግሞ የወተት ተዋጽኦ የምናቀነባብርበት ክፍል እዚህ ጋር አለን። የራሱ የሆነ የእንስሳት ጤና መጠበቂያ ክሊኒክ አለው። እዚህ ጋር ከፊት ለፊታችን የምታዩት የጤና ክሊኒክ ነው። ከጀርባችን የመኖ የምናቀነባብርበት የራሱ የመኖ ማቀነባበሪያ ጣቢያ ያለው ነው እና ውስጥ እስከ 150 የሚደርሱ የቦረና የሆልስቲን ፍሬዣን ዝርያ ያላቸው ከብቶች አሉ። ከ100 በላይ የሆኑ ደግሞ የቦረና ከብቶች አሉ።
72 አሳማ አለው። ግልገል፣ ጠቦት፣ ቄብ፣ ኮርማ፣ እናት አሳማ አጠቃላይ 172 አሳማ አለው እና ይሄ አጠቃላይ የሚበላው መኖ አለ። ማንኛውም የተሰጠ ነገር ይበላል። ውሃ እንደ ልብ ያስፈልጋቸዋል እና ምቾት ካለ እስከ 10 እስከ 12 ትወልዳለች አንድ አሳማ። ምቾት ከሌላ ዝቅ አለ ሁለት፣ ሶስት፣ አራትም ትወልዳለች እና እንደዛም በቃ እናሳድጋለን። ውሃ እንደ ልብ፣ መኖ፣ ተረፈ ምርት ከምግብ ቤት ካለው ተረፈ ምርት ከተማሪ የተረፈው ወደዚህ ይመጣል እና ስጋ ዋና ስጋ ሄዶ ተረፈ ምርት የሱም ስጋ እዚህ መጥቶ ተቀቅሎ ነው የሚሰጠው እና ለሽያጭ በጣም አዋጪ ነው። ፈላጊ ሲኖር ወይም ካደገ በኋላ አስፈላጊ ቦታ ጨረታ አውጥቶ በውድ ነው የሚሸጠው። በደህና ዋጋ አዋጪ ነው። ብዙ ምግብም ሳይሆን እንደ ልብ እንትን ከሆነ ፍጥነት ነው የሚያድጉት እና በጣም አዋጪ ነው። አሳማ እንደዚህ ያለው ጠቃሚ ገቢ ምንጭነት ነው የሚጠቀም። አንድ ለትምህርት ለተማሪም ሆነ ለእንትን ማሳያ ነው። ቀጥሎ ደግሞ አዋጪ ነው።
በእንስሳት እርባታና በእንስሳት ጤና የሚሰለጥኑ ሰልጣኞች እዚህ መጥተው የተግባር ትምህርት የሚለማመዱበት ጣቢያ ነው። ከዛ በተረፈ ደግሞ የዝርያ ማሻሻያ ስራ እንሰራበታለን። ይሄ በቴክኖሎጂ transfer የሆልስቲን ዝርያዎችና የሀገር ውስጥ የቦረና ዝርያዎችን በማዳቀል ዝርያው አንደኛ ዝርያውን የማሻሻል፣ ሁለተኛ ደግሞ እንደሚታወቀው የቦረና breed አሁን ሀገር ውስጥ ያለ breed ም ቢሆን ዝርያው የሚጠበቀውን ያህል ያለ breed አይደለም እና እነሱንም እንደ conserve ማድረግ breed conservation ም ስራ የሚሰራበት ነው። ከነሱ የሚገኙትን ከቦረናና ከሆልስቲን ፍሬዣን የማዳቀል ስራ የሚገኙትን ጥጆች ለአርሶ አደር በዙሪያ ላሉ አርሶ አደሮች ለተለያዩ የዩኒቨርሲቲ ወይም ደግሞ በጥቃቅንና አነስተኛ በዘርፉ ለተሰማሩ ማህበራት ሁሉ ለነሱ distribute እናደርጋለን።
የቴክኒክና ሙያ ኮሌጆች ውስጥ የሚገቡ ተማሪዎች የንድፈ ሀሳብ ትምህርት ብቻ እንዲማሩ አይመከርም። የሚማሩትን ነክተው ሞክረው ትርፍና ኪሳራውን አስልተው እንዲወጡ ይመከራል። ለዚህም ነው አላጌ ግብርና ኮሌጅ ውስጥ ብዙ አይነት የተማሪዎች መማሪያና መለማመጆችን ያገኘ ነው።
ሁለት አይነት የሀር ትል አለ። እንጆሪ ተመጋቢና እንጆሪ የማይመገብ በሚባል በሁለት ይካፈላል። እነኚህ ያሉት አሁን እንጆሪ ተመጋቢዎች ናቸው። እነኚህ የሀር ትሎቹ እንጆሪ የሚመገቡ ናቸው። በእነኚህ በሀር ትል ደግሞ አራት ዑደቶች አሉ፣ አራት ደረጃዎች አሉ። ከነኚህ ከአራት ደረጃዎች egg አለ። የመጀመሪያው egg የሚባለው ይሄ ነው፣ እንቁላል ማለት ነው። የሀር ትል እንቁላል ነው። Larvae አለ፣ ይሄ ትሉ።
እዚህ ጋር ደግሞ ትንንሽ ትሎች ሆነዋል።
ያደጉ ይሄዳሉ። በሁለተኛ ደረጃ ላይ ያሉት ናቸው። ከ larvae ቀጥሎ ደግሞ pupae አለ። Pupae ማለት በ cocoon ደረጃ ላይ ይሄ አሁን pupae ነው ወይ cocoon ከውስጡ ያለው ውስጡ ላይ ያለ ነው pupae የሚባለው። ውስጡ ላይ ያለ አሁን እዚህ ውስጥ ያለው አሁን ወጥቶበታል። በዚህ ውስጡ ላይ አሁን ከውስጡ ስለወጣ ነው ወደ ብራብሮ ሆኖ ተቀይሯል። ልክ ሳይወጣ pupae ወይ አጠቃላይ cocoon እንላለን። ከዛ በኋላ ደግሞ ወደ adult stage፣ adult stage የሚባለው ይሄ ብራብሮ ነው። Adult stage የሚባለው ይሄ ነው። ይሄ ብራብሮ ነው። እነኚህ አራት ዑደቶች አሉት። ከነኚህ ከአራቱ ዑደት የሚመገበው larvae ብቻ ነው፣ ትሉ ነው። ሂደቱን በምናይበት ጊዜ ላይ ልክ ዘር ካለበት ቦታ ዘር እናመጣለን። የእርባታ ቤት ሊኖረን ይገባል። መኖ እናዘጋጃለን እና labor ያስፈልገናል። ከዛ በኋላ ምንድን ነው የምናደርገው? ዘሩን ካመጣን በኋላ ዘሩ እንደ ዝርያው ሁኔታ ሊለይ ይችላል። Bivoltine፣ multivoltine የሚባል አለ። ዘሩን እናስቀምጣለን። ጊዜውን ጠብቆ ከ10 ከ12 ቀን ወደ larvae ይቀየራል። ወደዛኛው ይቀየራል። ከእንቁላል ወደ larvae ይቀየራል። Larvae የተመገበ ከ5 እስከ 30 ቀን ባለው ትልቅ ሆንና የ color variation ያመጣል። Transparent ሆናል። ወደ mountage የሚባል ነገር አለ። እሱ ላይ እናደርጋለን። ትሉን ማለት ነው። ትሉን ወደ mountage ላይ ስናደርግ ምን ይሰራል? ይሄንን cocoon ይሰራል ማለት ነው። ትሉ ያለምንም external ይሄ ትል ማለት ይሄ ትል ይሄን ይሰራል። ልክ ይሄ ከተሰራ በኋላ ለሁለት purpose ነው የሚውለው፣ commercial እና ለ reproduction። ለ reproduction የምንፈልገው ከሆነ ትሪ ላይ እንደዚህ አድርገን እናስቀምጣለን። ከ10 ቀን እስከ 12 ቀን ባለው ውስጥ ወደ ይሄንን ያወጣል፣ ብራብሮን ያወጣል። ከዚህ ውስጥ ብራብሮን ያወጣል። ለ commercial ሲፈለግ ፀሐይ ላይ እናወጣለን ለ3 ቀን ወይ ለ4 ቀን። ካልሆነ ደግሞ ማሽን hot electrical dryer machine የሚባል አለ። እዛ ውስጥ አቅም እናስቀምጣለን። እዛ ውስጥ በኤሌክትሪክ die ያደርጋል፣ እንዲሞት ያደርጋል ማለት ነው። ወይ ፀሐይ ላይ ደግሞ እንደ እህል እንደዚህ ስናስቀምጠው ይሞታል ማለት ነው። አይወጣም። Life cycle ኡ block ያደርጋል ማለት ነው። ይቋረጣል ማለት ከዛ በኋላ ለ commercial ከሆነ።
በአርዳይታ የህብረት ስራ ግብርና ኮሌጅ ውስጥም ተማሪዎች የሚማሩበትን አይተውና ሞክረው እንዲወጡ ይደረጋል።
የሀር ትል ልማት ጣቢያ ላይ ነው ያለነው። የዚህ ዋናው የጣቢያው መቋቋም ወይም ደግሞ የዚህ ክፍል ዋና መቋቋም የተማሪዎች የተግባር ትምህርት ማሰሪያ ነው በዋነኝነት ማለት ነው። ኮርሱ በተፈጥሮ ሀብት ትምህርት ክፍልም በእንስሳት ሳይንስ ትምህርት ክፍልም sericulture የሚባል ኮርስ አለ። ስለ ሀር ልማት ይዘት ያለው ኮርስ ማለት ነው። በዛ ዙሪያ ላይ የተግባር ትምህርት ማሰሪያ ነው። ትሉን ከማምረት ጀምሮ የመጀመሪያው room ላይ የነበረው ትሉን ከማምረት ጀምሮ ያለው ሂደት እዛ ላይ ይጠናቀቃል። እዚህ ውስጥ የተለያዩ ማሽነሪዎች አይታችኋል። እሱን process ተደርጎ የሚገኘው እነዚህን ምርቶች የምናሳይበት ክፍል ነውና እንደ ሀገርም ይሄ ምናልባት ሁለት ቦታ ያለ ጣቢያ ነው። እንደ ሀገር የቁልምሳ የመልካሳ ግብርና ምርምርና እዚህ አላጌ ግብርና ኮሌጅ ብቻ የሚገኝ ልማት ጣቢያ ነው።
ትንሿ ኢትዮጵያ ነው የሚባለው። ምክንያቱም ከተለያዩ ክልሎች ናቸው ተማሪዎች መጥተው ሁሉንም ብሔር ብሔረሰብ አዋቅሮ ከ50 በላይ የሚሆን ብሔረሰብ እዚህ ማግኘት ይቻላል። ከአብዛኞቹ ከገጠር አካባቢ የሚመጡ ተማሪዎች ስለሆኑ እነሱን አካቶ የህብረ ብሔር ስብጥርን ህብር አሰባጥሮ የያዘ ኮሌጅ ነው። እንዲሁም ለዚህ የሚሆኑ ደግሞ የህብረት ስራ ትምህርት እንደሆነ የህብረት ስራ ትምህርት ደግሞ በሀገሪቷ ላይ በጣም በከፍተኛ ደረጃ የሚፈለግ የትምህርት ዘርፍ በመሆኑ እነዚህን ሰልጣኞች በተግባር የታገዘ በአካባቢያችን ብዙ የህብረት ስራ ማህበራቶችና ዩኒየኖች አሉ። ከነሱ ጋር ከኢንዱስትሪ ጋር በጋራ በመሆን የተግባር ልምምድ ስልጠናዎችን እየሰጠን ነው የምንገኘው።
ቤተ መጻሕፍቶች አሉን። ቤተ መጻሕፍቶቹ በቂ ባይባልም ግን ተማሪዎችን ይመጥናሉ በምንላቸው ዘመናዊ በቅርብ ጊዜ የታተሙ ቤተ መጻሕፍቶች ጥሩ ጥሩ መጽሐፍቶችን፣ ለተማሪዎች የሚጠቅሙ መጽሐፍቶችን፣ እንዲሁም በመምህራን የሚዘጋጁ የ TTLM ኦች የመማር ማስተማሪያ መሳሪያዎች በመጠቀም ተማሪዎችን እያገዝን ስልጠና እየሰጠን ነው የምንገኘው።
ይሄ ክፍል የ digital exam center ነው የሚባሉት። እንደነዚህ አይነት ሁለት የ digital exam center ኦች አሉን። ሁለት ደግሞ የተማሪዎች መለማመጃ ኮምፒውተር lab ኦች አሉ። ከሌላው ከሁለቱ እነዚህ የ digital exam center ኡ ለየት የሚያደርገው ሁሉም LAN ኦች ቢኖራቸውም እነዚህ በ system based የሆኑ ለፈተና ወይም digital exam ኡን ለመውሰድ የሚያስችላቸው LAN ኦች የተዘረጋላቸውና ከኛ system ጋር ወይም ከኛ LAN ጋር ያልተገናኘ ክፍል ነው ማለት ነው። በሌላ ጊዜ ተማሪዎች የኮምፒውተር ክህሎታቸውን እንዲያሳድጉ የሚለማመዱባቸው፣ ከቴክኖሎጂ ጋር የሚተዋወቁባቸው፣ የተለያዩ ኦዲዮ እና ቪዲዮዎችን እውቀትና ክህሎታቸውን ለማዳበር የሚማሩባቸው ክፍሎች ናቸው። አገር አቀፍ ምዘና ጊዜ የሚቀመጡት፣ በመለማመጃ ጊዜም እንደዛው ለአንድ ለሁለት እየሆኑ የሚለማመዱበት ሁኔታ ይኖራል። እዚ ጋ switch አለች። እቺ LAN ከሁለቱ digital exam ከሁለቱ ኮምፒውተር lab ኦች የሚለያቸው ይሄ የ digital exam ሁለቱ center ኦች የራሳቸው LAN አላቸው። LAN ኦቹ ከኛ ከዋናው የኢንተርኔት LAN ጋር አይገናኝም። የራሱ LAN የራሱ installation ያለው ነው። ስለዚህ የምዘና ማዕከሉ በሚመጣበት ሰዓት ከነሱ የኮምፒውተር system ጋር ተገናኝተው ቀጥታ randomly ወይንም እንደ ፈተናው ለእያንዳንዱ ተማሪ የሚደርሰው exam ኦች ወይም ፈተናዎች ወይም ምዘናዎች ይደርሳቸዋል ማለት ነው። ስለዚህ ተማሪዎች የእውቀት ምዘናውን እዚህ ክፍል ውስጥ ነው የሚወስዱት እና እዚህና ሌሎች ክፍል ውስጥ ነው የሚወስዱት። የክህሎት የሆነውን ደግሞ በወረቀት የሚመዘኑበት ሁኔታ ይኖራል።
በፖሊሲው ላይ 70-30 ነው የተቀመጠውና 30ውን በንድፈ ሀሳብ ነው የሚማሩት፣ 70%ኡን ደግሞ ወጥተው በ practical ይማሩታል። ይህንን ለማሳካት እኛ የምንጠቀመው ምንድን ነው? ትምህርት የተማሩትን በንድፈ ሀሳብ ላይ የሚማሩትን ነገር ኮሌጅ ውስጥ ሁለት ማህበራት አሉን። የሸማች እና ቁጠባ የሰራተኛ ማህበራት አሉ። ከዚህ ውጭ ደግሞ በዙሪያው ማህበራት አሉ፣ ዩኒየኖች አሉ። ገደብ አሳሳ ላይ፣ ዶሎላ ላይ፣ ቦቆጂ ላይ፣ ሻሸመኔ ላይ ማህበራት አሉ። ከነዚህ ማህበራት ጋር ነው ተፈራርመን በውል ተማሪዎቻችን እዛ ላይ የሚሰለጥኑት። አብዛኛው ስልጠና ግን የሚወስዱት ማህበራቱ ግቢ ውስጥ ስላሉ እነዚህ ማህበራት ላይ ተጠቅመን፣ ከዛ በተጨማሪም ደግሞ ፋይናንስ ላይ፣ ግዢ ላይ ያው የምናስተምረው cooperative ስለሆነ እዚሁ ወጥተው እዛ ሄደው በየዘርፉ እዛ ይማራሉ፣ የተግባር ትምህርቱ ማለት ነው። ከዛ ባለፈ ደግሞ እነዚህ ዩኒየኖች እና ማህበራት ላይ ተማሪዎችን ተሽከርካሪ ተከራይተን ባስ ማለት ነው አድርሰን መጨረሻ አካባቢ ላይ የተማሩትን ነገር ደግሞ እዛ ላይ ይወስዳሉና አብዛኛውን ነገር ያው class ይማራሉ። ከዛ በኋላ ደግሞ ወጥተው ማህበራት ላይ ይማራሉ። ከነሱ ጋር ደግሞ ለማጠናከርም ብለን ኮሌጃችን እነዚህ ማህበራት ራሱ አጥንተን ያለባቸውን ክፍተት ለመደገፍ ስልጠና እየሰጠን እንገኛለን። ለማህበራቱ ራሱ ማለት ነው። መጀመሪያ እንዴት ነው ቦርድ የሚመሰረተው፣ እንዴት ነው ሂሳብ የሚያዘው የሚለውን ነገር ክፍተቱን ለይተን ማህበራቱን እያሰለጠን እነሱን እያጠናከርን እኛ ደግሞ ተማሪዎችን ወስደን እነሱ ጋር የተግባር ትምህርቱን እየተማሩ ይገኛሉ።
አንድ ሰልጣኝ፣ አንድ ተማሪ በእጅ ነክቶ ነው መማር የሚገባው ነው። ከዛ አንጻር በኮሌጃችን ውስጥ በተለይ በዚህ በእንስሳት እርባታ አብዛኛው ሁሉን farm እስከ ሐር ትል ድረስ ሁሉም farm አለ። ስለዚህ እነዚህ farm ኦች በአሳማም፣ በ dairy ም፣ በዶሮም፣ በበግና ፍየል እንዲሁም በሀር ልማት፣ በንብ እርባታ እነዚህ ሁሉ አሉና ስለዚህ እነዚህ ተማሪዎቻችን በተለይ በእንስሳት እርባታ የሚማሩት አብዛኛውን የእንስሳት ዘርፍ ያለውን ክፍል በኮሌጃችን ስላሉ አብዛኛው የተግባር ትምህርትን ከዚህ ጋር ይጠቀማሉ። ኮሌጁ በዚህ ደረጃ የተሻለ ነው። በሀገር ደረጃም ከዚህ የሚወጣ አሰልጣኝ የተሻለ ብቁ እንደሆነ በተለያየ መልክ እንሰማለን። አሁንም ቅድም እንደ መካናይዜሽኑ አሁንም ማነሳው በተለይ በዚህ በእንስሳት እርባታ እንደዚህ የሚያዋስኑ አጎራባች ወረዳዎች አሉ። ከዚህ ቀጥም ለሞዴል ገበሬ ነፃ ግድር ሰጥተናል። ይሄ ባለድርሻ አካላት በየ3 ዓመቱ አለና ነፃ ግድር ለሞዴል አርሶ አደሮች እንሰጣለን። ከዛ ቀጥሎ በተለይ የሚሰጣቸው እነዚህ ዝርያ የተሻሻሉ ናቸው። የበግና ፍየሉ፣ የእንስሳቱ፣ የወተት ከብቱ ማለት ነው። ይህንን ማየትም ይቻላል። ገበሬ ጋር ሄደው even ኮርማ በጋራ የተወሰነ አባወራዎች በጋራ እንዲጠቀሙ አንድ የሆነ ቦታ ሰርተው ያን ስራ ሰርተናል። ክትትልም እናደርጋለን። ምን ያህል የት ላይ የት ደርሰዋል፣ ምን ላይ ነው ያሉት፣ ምን ክፍተት አለ የሚለውን ክትትል፣ ጠንካራ ክትትልና ድጋፍ በአካልም ስለምንገኝ እዛ አሁንም በዚህ በእንስሳት እርባታው ማህበረሰቡ የተሻለ ውጤት እያመጣ ነው ማለት ይቻላል።
ኮሌጆቹ ተማሪዎችን ከማስተማርና አብቅተው ወደ ስራ ከማሰማራት በተጨማሪ በአካባቢያቸው ላሉ ማህበረሰቦች የማህበረሰብ አገልግሎትም ይሰጣሉ። የአርዳይታ ግብርና ኮሌጅም በኮሌጁ የተገኙ የእህልና የእንስሳት ውጤቶችን ለማህበረሰብ ከማበርከት በተጨማሪ የሚያስፈልጉ መሰረተ ልማቶችን እየገነባ አለኝታነቱን እያሳየ ነው።
የቴክኒክና ሙያ ትምህርት ስልጠና አሰለጣጠን 70-30 ነው። 70% በንድፈ ሀሳብ፣ 30% ደግሞ በተግባር ተኮር ነው። ይህን ችግር ለመፍታት ደግሞ በኮሌጁ ብቻ ለማከናወን በጣም ከፍተኛ የሆነ በጀት የሚጠይቅ ነው። ስለዚህ ምንድነው እየተደረገ ያለው? በተለይ መካናይዜሽን ላይ፣ እንስሳት ጤና ላይ፣ መስኖ ላይ ከአጋር ከተለያዩ የግል ድርጅቶች ጋር በመነጋገር የተግባር ትምህርታቸውን እዛ ኮሌጅ ጋር ማን ነው እዛ ተቋም ሂደው የተግባር ትምህርት ልምምድ እንዲያደርጉ ያንን ክፍተት እንዲፈቱ እየተደረገ ያለበት ሁኔታ ነው ያለው። በተጨማሪ ደግሞ ከፕሮጀክቶች እየተቀረጹ ምናልባት መካናይዜሽን አይታችሁት ከሆነ በባለፈው ዓመት የነበሩ ክፍተቶች በሙሉ በመንግስትና በአጋር ድርጅቶች እንዲሸፈኑ ተደርጎ 70-30 ሳንጠብቅ 50-50 በሚሆን ደረጃ ስልጠና እየሰጠን ያለበት ሁኔታ ነው ያለው። ለዛ ደግሞ ማረጋገጫችን በኮሌጅ ደረጃ ከኮሌጁ ተመርቀው ሲወጡ ምዘና አለ፣ ይሰጣል። ለምሳሌ በዚህ ዓመት ተመራቂ የሆኑ ተማሪዎችን ስናይ ሶስት ተማሪዎች ብቻ ነው የወደቁብን ማለት ነው ከአጠቃላይ። ስለዚህ አንደኛ በዚህ ማረጋገጥ እንችላለን። ሁለተኛ ደግሞ በአካባቢ የ cluster farm ኦች አሉ። አርዳይታ ግብርና ኮሌጅ የራሱ እርሻ አለውና ተማሪዎች የሜካናይዜሽን እዛ ሂደው 2 ወር ትምህርት እንዲያገኙ የተደረገበት ሁኔታ ነው ያለው። በግብርና ሚኒስቴር ስር ቁልምሳ ማዕከል አለ። እዛም ሂደው ስልጠና እንዲያገኙ የተደረገበት ሁኔታ ነው ያለው። በመስኖ ያየን እንደሆነ የመስኖ ተማሪዎች ከአላጌ የተሻለ አጋርፋ አለ በሚል በዛ 2 ወር ውስጥ የተግባር ትምህርት እንዲሰጡ የተደረገበት ሁኔታ ነው ያለው። የእንስሳት ጤና ተማሪዎች የተሻለ የተግባር መስጫ ማዕከል ከኮሌጁ ስላለ በዛ አግባብ ስልጠና እያገኙ ያለበት ሁኔታ ነው ያለው።
ኮሌጁ ያለውም ከከተማ ርቆ ማህበረሰብ መሀል ነው ያለው፣ አርሶ አደር ቀበሌ መሀል ነው የሚገኘውና ያን ማህበረሰቡ የኔ ነው የሚለውን ስሜት እንዲፈጥር ብዙ ስራዎች ሰርተናል በየአመቱ። አንዱ ዋናው ይሄ ኮሌጅ እዚህ መኖሩ እዚህ አካባቢ ውሃ የለም፣ በየቀበሌዎቹ ላይ ውሃ የለምና ወደ ስድስት ቀበሌ የሚጠጉ አሉ። ከከተማ ከአሳሳ ጀምሮ ነው የሚመጣው 21 ኪሎ ሜትር ይሄ ውሃ። እነዚህ ሁሉ አቋርጦ ሲመጣ በየቀበሌው የኛ ቦኖች አሉ። እኛ ውሃ የምንሰጠውና ቀኑን ሙሉ ውሃ ይጠቀማሉ። በተጨማሪ እዚሁ ከኮሌጁ ዙሪያ ያሉትን ደግሞ በከተማ አለ፣ እዚህ ወልታ የሚባል ከተማም አለ። በዚህ በምስራቅም በደቡብ በምዕራብ ሁሉም ቀበሌዎች አሉ። እነዚህ ቀበሌዎች ሙሉ ውሃ የሚጠቀሙ ከኮሌጁ ነው። በጋ ክረምትም ጨምሮ ውሃ ይጠቀማሉ። ባለፈው ዓመት ላይ አሁን ተጨማሪ ቦኖችን ለመስራት ሰራተኛ አስተባብረን ከኮሌጁ ውጭ ራሱ ሰራተኛ ከደሞዙ ቆርጦ ቦኖ እንዲሰራላቸው አድርገን ውሃ ሁለት ቦታ ቦኖ ሰጥተናቸዋል። ዘንድሮ በተጨማሪ እዚህ ወልታዬ ከተማ አካባቢ የነበረን ውሃ ስላነሳቸው ተጨማሪ ቦኖ በኮሌጁ ሙሉ ወጪ ሸፍነን ከኮሌጁ እስከ ከተማው አካባቢ ሁለተኛ ደረጃ ትምህርት ቤት ያለበት high school አለ። እስከዛ ወስደን ውሃ ይጠቀማሉ አንዱ ማለት ነው። ሁለተኛው እኛ ዘር እናባዛለን ከኢትዮጵያ ምርጥ ዘር ድርጅት ጋርና ከአሰላ ብቅል ፋብሪካ ጋር ደግሞ ገብስ እናባዛለን። አንዱ ስንዴ አንዱን ገብስ ነው የምናባዛውና እነዚህን ገብሶች ስናባዛ በአነስተኛ ዋጋ ነው ለአርሶ አደር የምንሰጠው እኛ።
ኮሌጁ በጣም ብዙ ለህብረተሰቡ፣ ለአካባቢ ህብረተሰቡ ትልቅ አስተዋጽኦ አድርጓል። እንደ ግልም አንድ ጊደር ወስጃለሁ በ2005 ማለት ነው። ከዚህ ጊደር ወስጄ ማለት ነው አራብቼ አራት አግኝቻለሁ።
ኮሌጅ ማለት የኛ ነው፣ የህብረተሰብ ነው። ለህብረተሰብ ነው የሚሰራው፣ የህብረተሰብ ስራ ነው የሚሰራው እና የህብረተሰቡን ጥያቄዎችን የህብረተሰቡን ችግሮችን ብዙ ቀርፎልናል። የውሃ ጥያቄ ነበረን። ውሃ ከዚህ በፊት አንጄለለው የሚባል ፕሮጀክት በመንግስት ይገባል ተብሎ ሲታቀድ ነበር። ከአመት አመት ሲታቀድ የነበረ ውሃ ኮሌጅ ካለው የውሃ ኃይል ቀናንሶ የራሱን ባጀት በጅቶ እስከዛ ድረስ እስከ በራፋችን ድረስ ውሃ አስገብቶልናል። ውሃ እየጠጣን ነው።
በአሁን ሰዓት ከባድ የውሃ ችግር ነበረን። አሁን በዚህ በኮሌጅ ምክንያት ነው ውሃ ያገኘ ነው ማለት ነው። እንደገና አርሶ አደራችን ምርጥ ዘር ላሞችን፣ ግደሮችን ይወስዳል፣ ተጠቃሚ ሆነዋል። ከራሳቸውም አልፎ ለአካባቢው ማህበረሰብ እያዳረሰ ነው። እንደገና ምርጥ ዘር ገብስ ከኮሌጅ እናገኛለን። ይህንን ምርጥ ዘር ገብስ የተሻለ ምርትና ምርታማነትን ለአካባቢ ማህበረሰባችን ብዙ አስተዋጽኦ አድርጎልናል። እንደገና ይሄ ኮሌጅ ቤተሰቦቻቸው አቅም ያነሳቸው ተማሪዎችን ወስደው እዚህ ግቢ ውስጥ እያስተማረ ነው። Scholar እያስተማረ ናቸው። ብዙ አመት አስመርቆልናል እና ለዚህ አካባቢ ማህበረሰብ በጣም ተቆርቋሪ የሆነ ኮሌጅ ነው።
የእኛ መምህራኖች መጀመሪያ ሄደው ይለያሉ የማህበራቱን ክፍተት፣ ዩኒየኑ ጋር ሄደው ለይተው ይመጣሉ። ከለዩ በኋላ ደግሞ ያን የለዩትን ክፍተት እዚህ ይዘጋጃል material። ከዛ በኋላ በወረዳዎች ላይ ሄደው ክፍተቱን ለመሙላት ማህበራቱን እናሰለጥናቸዋለን። ሂሳብ አያያዝን፣ ቢዝነስ እንዴት ነው እንትን የሚያዘጋጁት፣ የንግድ ስራቸውን ለማዘጋጀት ራሱ እነዚህ ማህበራት እነሱ ላይ እንሰራለን። በተጨማሪ ደግሞ የተደራጁ ስራ አጥ ወጣቶችን ከወረዳው ጋር በመሆን ለይተን እነሱ ላይም ስልጠና እየሰጠን እንገኛለን።
በዚህ በተማርኩበት ቆይታ ያገኘሁት ትምህርት በጣም ትልቅ ትምህርት አግኝቻለሁኝ። ጓደኞችም እኔን የሚመስሉ ተማሪዎችም ያገኙት ነጻ እድል ባገኘነው ትምህርት ትልቅ እድል አግኝተን ተምረንም ጥሩ ደረጃ ደርሰናል በአሁኑ ሰዓት ማለት ነው። ኮሌጁ ያው ሲጀመር የሰጠን እድል ትልቅ እድል ነው፣ የማይገኝ እድል ነው። በፊት ያው ከሌላ እንትን ከየክልሉ መጥተው የሚማሩትን እኛ ደግሞ እዚህ በአካባቢያችን ሆነን ቤተሰባችን ጋር ሆነን ባገኘነው እድል ተምረን ጥሩ ቦታ ደርሰናል ማለት ነው። እኔም ጓደኞቼ በቆየንበት ቆይታ በጣም ጥሩ ትምህርት ነበር የተማርነው። መምህሮታችንም በጣም ጥሩ ስነ ምግባር ያላቸው፣ ክህሎት ያላቸው፣ እውቀትም ያላቸው መምህራኖች በእነሱ ነው የተማርነው እዚህ ኮሌጅ ስንማር ማለት ነው። እኛም ያንን እውቀታችን ወስደን ወደ ስራ ስንገባ ያው እነሱ ባስተማሩን እናንትን ወደ ስራ ገብተን ማህበረሰባችንን በስርዓቱ እያገለገልን እንገኛለን ማለት ነው።
ወደ አላጌ የግብርና ኮሌጅ በሄድንበትና በተመለከትንበት ጊዜም በኮሌጁ የእርሻ መካናይዜሽን ትምህርት ክፍል ውስጥ ለተማሪዎች መማሪያና ማሰልጠኛ እንዲሆኑ በተገዙ ማሽኖች ማህበረሰቡን ማገልገል ተችሏል። ይህም አጥር የሌለው ኮሌጅ ማህበረሰቡ የኛ ነው እንዲልና አጥር ሆኖ እንዲጠብቅ አድርጓል።
ከዚህ በፊት እኛ ይህንን ኩታ ገጠም የሚባል ነገር አናውቅም፣ አርሰንም አናውቅም፣ አዲስ ነው። ስለዚህ ይህንን አጋጣሚ ያገኘነው ከአላጌ ቴክኒክና ሙያ ኮሌጅ የመጡ መምህራኖች መጥተው በመሬት ገበሬን አሳምኑ፣ በኩታ ገጠም እናርሳቻለን ብሎ ነው ያነጋገሩ። ኧረ እነኚህ ሰዎች ምንድን ነው የሚሉት? ያርሳሉ ወይ? የሚያርስ እኛ አልመሰለንም ምንም። ደግሞ ገበሬን ጠየቅን። ገበሬው ወጣ ገብ ነው። አንዱ መሬት ሊወስድብ ነው፣ አንዱ አያርሱም በመሀል ሊጥሉ ሊድብ ነው ብሎ በሌላ በኩል ያነጋገርና ገበሬዎች ከለከሉ።
መጀመሪያ ጊዜ ያው ማመን አልቻልኩም። እኔ እንደዚህ ይሰራል እንደዚህ ይዘራል ብዬ አላመንኩም። አንደኛ ደረጃ ያው አቅማችን ደካማም ነበረ። ሁለተኛ ደረጃ ደግሞ መሬታችን ያው ብጥስጥስ ነበረች። የእርሻውን ሁኔታ ይህንን ኩታ ገጠም ያው ልምድ አልነበረንም። ኮሌጁ መጥቶ ደግሞ ይህንን መምህር እንትን አድርጎ ቀበሌ አመራሩም ያው አሳምኖ ወረዳውም መጥቶ ኢመኑ ሲል ያው ኮሌጁ እንደ ምርጫ ያነሳ ቦታ ሌላ ቦታ ነበረ። ያው ያ ቦታ ሰው ያው ፖለቲካ አነሳ። ይሄ ኮሌጅ ያው አላጌ መሬት ሊወስድብን ነው ምናምን የሚባል ጭቅጭቅ ተነሳ። ያው በንዑስ ይካፈላል። በቀበሌ ሁኔታ አንድነት ቢኖርም ያው አንድ አባልቾ ንዑስ የሚባል ቦታ ነበረ ያው ኮሌጁ ያማረጠው። ያ ቦታ አልተገኘም። ከዛ ቦታ ደግሞ ወደዚህ ሲመጣ እኛም አላመንም። እንደዚህ ይሰራል እንደዚህ ይዘራል በማለትም አላመንም። ያው ደካማዎች አሉ፣ ያው በውስጣችን በማጣታቸው የተነሳ ኮንትራትም ምናምንም የሚያደርጉት አሉ። እንዴት እንሆናለን፣ ይህንን ችግር እንዴት እናዋጣለን በማለት ስጋት ነበረን። በኋላ ደግሞ ያው የቀበሌ አስተዳደር አሳመነን። እንደዚህ እንደዚህ አድርግታችሁ ያው ቢታምኑት በዚህ ሁኔታ ብንሄድስ፣ ያው እሱ አምኖበታል። በኮሌጁ ሁኔታ አምኖበት እኛን ደግሞ ሊያሳምነን ቻለ። ይሰራል ወይ ይሄ እውነታ ይሆናል ወይ ብለን ጠየቅንና ተረዳደን ያው 32 ሰዎች ሆነን ያው ገበሬ ተገናኝተን ተወያይተን አመን። ከገባን በኋላ እንደ ማብራትና እንደ ባትሪ ታይቶን አሁን ኮሌጁ በመደገፉ እንደዚህ በመታረሱ ጥቅምና ውጤታማ እንሆናለን በማለት ደስታ ይሰማኛል በዚህ ሁኔታ ማለት ነው።
የቴክኒክና ሙያ ኮሌጆችን አሰራርና አቅም ለማጎልበት የስራና ክህሎት ሚኒስቴር የተለያዩ መንገዶችን እየቀየሰ ይገኛል።
የ10ኛ ክፍል አጠናቃቂዎች ሳይሆኑ የ12ኛ ክፍል አጠናቃቂዎችና በየደረጃቸው የሚገባቸውን ሙያ ስልጠና ወስደው ወደ ስራ ዓለም የሚገቡበት ነው የሚሆነው ማለት ነው። በዚህ ረገድ ትልቅ ስራ ተሰርቷል። በተጨማሪ ደግሞ ተቋማት አቅም ግንባታ ነው። የተቋማት አቅም ግንባታ የመምህራን ስልጠና ነው። የመምህራን ስልጠና ላይ ከዚህ በኋላ የመምህራን ስልጠና ደረጃ C የሚባል አይኖረንም። ከደረጃ C ወደ ደረጃ B፣ ከደረጃ B ወደ ደረጃ A ነው የምናሻግራቸው ማለት ነው። እስካሁን በሰራናቸው የደረጃ C መምህራን አሰልጣኞች እናስቆማለን ማለት ነው። ከዚህ በኋላ የደረጃ B እና የደረጃ A፣ የደረጃ A ዎች የማስተርስ፣ የደረጃ B ዎች የዲግሪ ቴክኒክና ሙያ ተመራቂዎች መምህራን ነው የሚሆኑት ማለት ነው። እነዚህን ዝግጅቶች ከስር ከስር እየጨረስን ያለ ነው። የተቋማት የቅበላ አቅም ነው። የቅበላ አቅማችን በቂ ነው ማለት ነው። አሁን ዘንድሮ 12ኛ ክፍል ጨርሰው ዩኒቨርሲቲ ያልገቡት እና የዩኒቨርሲቲ ነጥብ ያላስመዘገቡትን ወደ ቴክኒክና ሙያ መግባት የሚያስችላቸው በቂ ዝግጅት አድርገናል። ነጥብም ቆርጠን ጥሪ አድርገንላቸዋል ማለት ነው። እነዚህ ቅድመ ዝግጅት ስራዎች ናቸው።
ከሚማሩት ከንድፈ ሀሳብ ውጭ ቅድም እንዳነሳውልሽ የ practical ነገሩን በደንብ እንዲማሩ እናደርጋለን። ከዛም ባለፈ ደግሞ ማህበራት ጋር ሲሄዱ ማህበረሰቡ ጋር ራሱ ነገ ሲወጡ እንዴት እንደሚሰሩ በደንብ ነው ወስደው እንትን የሚወጡትና ሲመረቁ ከኛ ጋር ከ level 1 እስከ level 4 ያለውን በየ level ኡ ነው COC የሚመዘኑት፣ ብቃታቸው ተመዝኖ የሚወጣው። እና አሁን አብዛኛው ከዚህ ሲወጡ የማህበራት ላይ የሚሰሩ አሉ። ከዛ በተጨማሪ ግን ልጆቹን አሁን ስናጠና እኛ ከዚህ የወጡ ልጆች አብዛኞቹ ልጆች በየባንኩ ተቀጥረው እንደውም ቢዝነስ መስኩ ላይ የተሰማሩ ስራ የፈጠሩም ልጆች አሉና COC ሳይፈተኑ አይመረቁም። Level 1ም 2ም 3ም በእያንዳንዱ level እየተፈተኑ ብቃታቸው ሲረጋገጥ ነው የሚያልፉትና መጨረሻ ላይም level 4ን COC center ሻሸመኔ ያለን እዚሁ ከዛ መጥተው ብቃታቸው ይመዘንና ብቃቱን ሲያሟሉ ነው የሚመረቁት።
ደረጃ አንድን ሲጨርሱ ለደረጃ 2 COC ይፈተናል። ደረጃ ሁለትን አሁን ለደረጃ 3 COC ይፈተናል። 3 ወደ 4። አሁን ምንድነው ያደረግነው? የውስጥ የብቃት ማረጋገጫ ነው። ራሱ ኮሌጁ ከደረጃ 1 ወደ 3 ሲያልፉ በውስጥ ይመዝናል። መጨረሻ ላይ ግን በደረጃ 4 መመረቅ ከፈለገ፣ ተመርቆ ወደ ስራ ሊሄድ ከፈለገ የደረጃ 4ን COC ብቻ ነው የሚወስደው ማለት ነው። በየአመቱ በየክፍሉ በየደረጃው የሚወስደው COC ይቀራል ማለት ነው። ይሄን ያስቀረንበት ምክንያት አንደኛ በጣም አታካች ነው፣ አድካሚ ነው ማለት ነው። ብዙ ወጪዎች አሉት። የ COC ውም ፈተና ብዙ value add ሳያደርግ ምልልሱንም እንደገና ደግሞ ለስርቆት የውሸት ማስረጃ ወደ ማፈላለግ የወሰደ ስለሆነ ይህንን መሰረታዊ ችግር መፍትሄ ሰጥተናል ማለት ነው።